አንድ እንጀራ ሻገትሽ ብላ 300 ብር ቆረጠች።
ወይኔ ጉዴ! እንዴት ጠፋሽ? እስቲ የመጥፋቱን ሂደት።
ሰዎች ይገደላሉ፣ አቃጥለው ምናምን ይጥሏቸዋል።
አቃጥለው።
አላገባም አልኩኝ። ከ father ጋር ተጣላሁ። የዛኔ ፈራሁ። እንዴ የእውነት ታሳስረኝ ይሆን እንዴ ብዬ አንሺው አለች። ከዛ አነሳሁት፣ ፍራሹ ቆመ። እኔ ግን እዛ ፍራሽ ላይ መተኛት ጀመርኩ። ምግብ እንደዚህ ሳሎን ቀርቤ ስበላ አይ kitchen ብይ ትለኛለች። ልጄን እንደዚህ አርገሻት አንቺ ቤተሰብሽን ጥለሽ መጥተሽ ደግሞ እኔ ቤተሰብ ልታሳጪ ነው ምናምን አለች።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? ሰላም ናችሁ ወይ? የእንግዲህ የባለ ታሪኮቻችን ታሪክ በጣም ተሟሙቆ እየቀጠለ ነው ያለው። እንደምታውቁት እናንተ ጋርም የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት፣ መፍትሄ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 ላይ ደውሉልን። በቴሌግራም፣ በዋትሳፕ፣ በኢሞ እና በቫይበር መልእክታችሁን በድምጽና በጽሁፍ አስቀምጡልን። እኛም ደግሞ በደንብ ገምግመን ለሕዝብ ቢቀርብ ያስተምራል፣ ያዝናናል፣ ትልቅ ትምህርት ይሰጣል ብለን የምንለውን issue ወደ እናንተ እንግዶችን ጋብዘን ይዘን እንመጣለን ማለት ነው። ያለነው አርቲስት ገነት ንጋቱ YouTube channel ላይ ነው የምንገኘው። እኔ አርቲስት ገነት ንጋቱና የዛሬ ባለታሪኬ አንድ ሴት እዚህ ያለች፣ አንድ ወጣት ማለት ነው። አንድ ወጣት አጠገቤ ትገኛለች። እንኳን ደህና መጣሽ እናት።
እንኳን ደህና ቆየሽ።
ሰላም ነሽ ወይ?
እግዚአብሔር ይመስገን።
ማን ልበል ስምሽን?
ስሜ ሸዋዬ እባላለሁ።
ሸዋዬማ?
ሸዋዬ ሙላቴ።
ሙላቴ፣ ሸዋዬ ሙላቴ ባለታሪካችን፣ እንዴት ነሽ? ዛሬ ምን እግር ጣለሽ እኔ ጋ?
ዛሬ እኔ ያሳለፍኳቸው መጥፎም ጥሩ ጊዜያቶችም ለእኔ ቢያልፉም ግን ለሌሎች ያስተምራሉ ወይም ተስፋ ለሚቆርጡ ሰዎች ተስፋ ይሆናሉ ብዬ ያሰብኩትን ነገር ለመናገር
ይዘሽ ነው የመጣሽው። እና እስቲ ወደ ዋናው ታሪክሽ ከመምጣቴ በፊት ከየት አካባቢ ነው የመጣሽው? ልጅነት ህይወትሽን ትንሽ እንደው ነካ እናድርግና እንለፍ።
እሺ። እኔ ተወልጄ ያደግኩት ሰሜን ሸዋ ውስጥ ነው። ትንሽዬ መንደር ውስጥ ቄጠማ መስኖ ትባላለች። እስከ 15 ዓመቴ ድረስ እዛ ነው የነበርኩት።
እሺ።
እስከ 10ኛ ክፍል እዛ ተምሬያለሁኝ። ከዛ በኋላ 9ና 10 ከቤተሰብ ትንሽ ራቅ ይላል የምንማርበት እና እዛ አካባቢ ተመላልሼ ምናምን ነው የተማርኩት። ከዛ በኋላ ቤተሰብ ትንሽ የጋብቻ ነገር ምናምን ሲያነሱ ከነሱ ጠፍቼ ወደ ደብረ ብርሃን መጣሁ ማለት ነው።
በስንት ዓመትሽ?
በ15 ዓመቴ።
ሊድሩሽ ነበረ?
አዎ።
በቤተሰብ ጋብቻ በቤተሰብ ነው ወይስ?
በቤተሰብ።
እንዴት ጠፋሽ? እስቲ የመጥፋቱን ሂደት ንገሪኝ።
አዎ፣ ያው ከዛ መሀል ግን ልክ 9ኛ ክፍል ላይ እያለሁኝ እኛ ሀገር ትንሽ እንትን ነበረ፣ ረብሻ ምናምን ነበረ እና ጫካዎች አሉ። እኛ ትምህርት ቤት ተመልሰን ስንሄድ የሆነ ጫካ ምናምን አለ እና እዛ ሰዎች ይገደላሉ ምናምን አቃጥለው ምናምን ይጥሏቸዋል።
አቃጥለው ለምን?
እኔ ለምን ሰዎቹ እንዳይታወቁ ይመስለኛል። ሰዎቹ ከታወቁ ምናልባት የሆነ ሰው ያውቃቸዋል እንትን ይባላሉ ተብሎ ይቀበራሉ ምናምን ብለው ስለሚያስቡ ይመስለኛል።
ገድለው ያቃጥሏቸዋል።
ገድለው ሰውነታቸው ይቃጠላል። ከዛ በኋላ ብዙ ጊዜ እኛን ያጋጥመናል እንደዚህ አይነት ነገር።
የት ትምህርት ቤት ስትሄጂ?
ወደ ትምህርት ቤት ስንሄድም ስንመለስም አንድ አይነት መንገድ ነው ያለው እና ወይ ስንሄድ ወይ ስንመለስ ሊሆን ይችላል እና እዛ ሽፍቶች አሉ።
እሺ።
የሆነ ጓሳ ነው ከብት የሚጠበቅበት ቦታ ማለት ነው። እዛ አለ ሽፍቶች አሉ ምናምን። ከዛ የሆነ ጊዜ የሆነ ውጤት ተበላሽቶብኝ ቀረሁኝ ወደኋላ ከጓደኞች።
ቀረሽ ማለት ወደቅሽ?
አይ አይደለም፣ ውጤት ለማስተካከል ጓደኞቼ ትተውኝ ወደ ቤት መጡ።
እሺ።
እኔ ወደኋላ ቀረሁኝ። ከዛ በዛን ሰዓት እኔ ብቻዬን ነኝ፣ በጣም ያስፈራል ቦታው እና እዛ እየሄድኩኝ ምናምን ሁለት ሰዎች አገኙኝ። እነሱ ደፈሩኝ ማለት ነው። ደፈሩኝ።
ለሁለት?
አዎ።
እንዴት?
እና ጫካ ውስጥ ነው። ከዛ በኋላ ከየት እንደመጡ አላውቅም። እንደዚህ ጠባብ ቦታ አለች።
እሺ።
ውጥት ስንል ከላይ ሰው እናገኛለን።
Okay።
ወደ ታች ደግሞ ጫካ ነው፣ ምንም ነገር አይታይም ምናምን። ከዛ እኔ ከየት እንደወጡ አላውቅም፣ ፈጣሪ ነው የሚያውቀው። ከዛ እዛ ወጡ ምናምን።
ያዙሽ?
ያዙኝ።
እሺ።
ብጮህም ማንም አይደርስልኝም። ከዛ ለሁለት ናቸው።
ለሁለት? ተፈራርቀው?
ሁለት ናቸው የያዙኝ ሰዎች። ለረጅም ሰዓት ጫካ ውስጥ ነበርኩኝ ብቻዬን።
ጥለውሽ ሄዱ ደፍረው?
ጥለውኝ ሄዱ። ለማንም አልተናገርኩም፣ ምክንያቱም ፈራሁኝ፣ ቤተሰቦቼንም ፈራሁ ምናምን። ብናገር ደግሞ ገጠር ላይ አስደፈረችን እንደዚህ የእሱ ልጅ እንደዚህ ናት ምናምን ተብሎ ነው የሚወራው።
አዎ። አዎ።
እና father ደግሞ ወግ ያጠብቃል።
እሺ።
እና እንደዛ ሁኜ ምናምን ለማንም አልተናገርኩም። አምሽቼ ሄድኩኝ ወደ ቤት።
ትምህርቱም ቀረሽ፣ ተመለሽ ወደ ቤት?
ከትምህርት ቤት ስመለስ ነው እንደዛ የሆነው።
ስትመለሽ ነው። እሺ።
አዎ፣ ጠዋት ነበረ ትምህርቴ፣ ከሰዓት ስመለስ ነው የግድ ማለት አምሽቻለሁ፣ በጣም ዳገት አለው ምናምን።
አዎ።
ህመሙም አለ።
ህመም አለው። ከዛ ደም ይፈሰኛል። ከዛ በኋላ ልክ ቤት ስደርስ ምናምን father ሌላ ነገር ነው የመሰለው።
አይዞሽ። የወር አበባ።
የሆነ አይ ይሄንንማ ደብቄያለሁኝ፣ በልብሴ ምናምን ሸፍኛለሁኝ።
እሺ።
ከዛ ደክሜ ምናምን ገባሁኝ ወደ ቤት። ምን ስታረጊ አመሸሽ ብለው ምናምን ሁለቱም ተቆጡኝ። ታመምኩኝ በማግስቱ። በቃ የሆነ ሰውነቴ ምናምን በጣም አመመኝ። ሐኪም ቤትም አልወሰዱኝም።
እሺ።
እናቴን ነገርኳት። ተደፈርኩ ብዬ አልተናገርኩም። እንደዚህ እንደዚህ ደም እየፈሰሰኝ ነው ስላት ውይ የልጅ ነገር ደረስሽ ልታገቢ ነው ምናምን አለችኝ። እሺ ብዬ ምንም አላልኩም። በውስጤ ዋጥ አድርጌ ዝም አልኩኝ። ሆስፒታልም አልሄድኩም። ለብዙ ጊዜ almost ለ15 ቀን ምናምን ታመምኩኝ።
ተኛሽ?
አዎ ቤት ውስጥ ነኝ፣ ትምህርት ቤት አልሄድም ምናምን።
እሺ።
ከዛ ትምህርቱም ለ15 ቀን ቆመ ማለት ነው። ከዛ እንደዛ ሁኜ ያው ነገሮች ሲስተካከሉ 10ኛ ክፍል ጨረስኩኝ፣ ተፈተንኩኝ ምናምን። በሱ ምክንያት ደግሞ ልክ ትምህርት ስጨርስ father ካላገባሽ አለኝ።
ተደፍረሻል። ድንግል አይደለሽም ለገጠርም።
አዎ የገጠር ልጅ ደግሞ ድንግል ካልሆነች አይቻልም።
እሺ። አዎ አዎ።
አላገባም አልኩኝ። ከ father ጋር ተጣላ። ስንጣላ አባቴ በቃ የማይሆን አመለካከት ይሰጠኝ ጀመር።
ምን?
ካላገባች እዚህ ምን ትሰራለች ከእናቴ ጋር ምናምን ይጣላሉ። ከዛ በቃ በእኔ ምክንያት ከሚጣሉ ብዬ ወጀድ የምትባል ትንሽ ከተማ አለች። እነሱ ጋር 150 ብር ሰው ቤት ገባሁ።
ወጣሽ ከቤት ጠፋሽ?
ከቤት አይ ከእናቴ ጋር ተነጋግረን እዛች ወጀድ የምትባለዋ ቦታ 150 ብር ገባሁ።
ይሄ መቼ ነው?
7 አካባቢ ወደዛ ወደኋላ ይሆናል።
Okay እሺ።
እና ገባሁኝና ሰዎቹ ጋር በወር 150 ብር ነው። ከዛ 2 ወር ሰራሁኝ። ልክ 2 ወር እንደሰራሁኝ ጥምቀት ደረሰ ማለት ነው። ከዛ በኋላ የገጠር ልጅ በቃ የጥምቀቴን አሟላሁኝ ብዬ እነሱ ጋር ሄድኩኝ፣ ቤተሰብ ጋር።
ብር አሟላው።
አዎ በቃ ልብሴን ችያለሁ ብዬ እነሱ ጋር ሄድኩ።
እሺ።
ከዛ እነሱ ጋር ሲሄድ father አሁንም ይሄንን ሀሳቡን አልተወም።
አግቢ።
አዎ አግቢ። ከዛ ሊያስጠልፈኝ ምናምን እንደሆነ ነገረችኝ አክስቴ።
Okay።
ከምጠለፍማ ብሄድስ ብዬ እንትን አልኩኝ። ከዛ የሆነ የምናውቃት ሴትዮ ትልቅ ሴትዮ አሉ እዛ ወጀድ የምትባል ከተማ፣ የትም ይሁን ግን ላኩኝ አልኳቸው። ከቤተሰብ ጋር ይግባባሉ ምናምን። ቤተሰብ ሲሉኝ በቃ አልናገርም፣ እነሱ እንደምሄድ አልናገርም ምናምን አልኳቸው። ከዛ ደብረ ብርሃን ላኩኝ በ400 ብር ደሞዝ።
እሺ።
ደብረ ብርሃን ሰራሁኝ ምናምን፣ ግን አልደውልም። በዛ መካከል ጠፍቻለሁ።
ጠፍተሽ ነው ደብረ ብርሃን የገባሽው?
አዎ ማንም አያውቅም።
ሳያውቁ?
እኔም ምንም ከተማ ምናምን ቢሸጡኝ ራሱ አላውቅም።
ማን አስገባሽ?
ከዛ ያች ሴትየዋ ላከችኝ። ከዛ ከወጀድ እዚህ ሰዎቹን ታውቃቸዋለች እና እሷ ልካኝ ምናምን ገባው።
እሺ።
እግዚአብሔር ይመስገን ሰዎቹ ጥሩ ናቸው። 400 ብር ደሞዝ ነው። እዛ ገባሁኝ ምናምን almost ወደ 8 ወር አካባቢ ሰራሁ። ከዛ ያው ቤተሰብ ስጠፋባቸው ከሴትየዋ ጋር ተጣልተው ምናምን ስልክ አስደወሉልኝ ለእኔ። ከዛ በቃ አንድ ቃል አናገርኳቸው፣ ደህና ነኝ አልኳቸው። ጠፋሁኝ፣ ዝም አልኳቸው። ክረምት ሲደርስ አዲስ አመት ምናምን ደረሰ፣ ክረምቱ አልፎ ከዛ እህቴ ደብረ ብርሃን መምህራን ኮሌጅ ትሰለጥናለች።
ገባች ዩኒቨርሲቲ ኮሌጅ።
አይ ኮሌጅ የክረምት ስልጠና አለ መምህራኖች፣ እዛ ገባች።
እሺ።
ልክ ካሰሪዬ ጋር ተጣላን ማለት ነው። ደህና እየሰራው ነው ምናምን ምናምን፣ እየቆየ እየቆየ ሴትየዋ በጣም ባህሪዋ መቀየር ጀመረ። ብቻ በቃ የሚያስጠላ አመለካከት ምናምን እና መጨረሻ ላይ መሳደብ ምናምን ጀመረች። በቃ እኔም መጥፎ ነገር ከማስቀይምሽ ልውጣ ምናምን አልኳት። ከዛ ውጭ ብላ ሸኘችኝ። ደሞዜን ሰጡኝ፣ ለእህቴ ሰጠኋት ማለት ነው።
አስቀምጪ ብለሽ ነው?
አለቃዬ ለእህቴ ነው የሰጣት። ብር ከያዘች የደብረ ብርሃን ዱርዬዎች የሆነ ነገር ያደርጓታል ብሎ ፈርቶ ሰጣት።
አለቃዬ ማን ነው?
አሰሪ ማለት ነው የሴትዮዋ ባል።
እሺ።
ልክ ወደ አዲስ አመት ወደ ቤተሰብ ጋር ሄድኩኝ አሁንም ድጋሚ። ከዛ ያው father ምንም አላለም፣ ጠፋሽ ምናምን ብሎ ዝም አለኝ ማለት ነው። ተመልሼ መሀል ሜዳ ሄድኩኝ። መሀል ሜዳ እህቴ ያለች፣ እህቴ ጋር ትንሽ ቀን እንደቆየሁኝ pre ሞልቼ ብፈተንስ ብዬ አሰብኩ።
እሺ።
ውጤት ብዙም አልመጣም 10ኛ ክፍል የመጀመሪያ
ከ10ኛ ክፍል በኋላ ወደ 12ኛ እስከ 12ኛ ክፍል አለ አይደል? ሁለት ነው 10 ላይ ያበቃበት ጊዜ ነው።
10 ላይ ውጤቱ እንትን አለ።
የዛ ጊዜ ተበላሸ።
አዎ ተበላሸ።
እሺ።
ሲጀመር ሲሄድ ውጤቴንም አላየሁትም። ዝም ብዬ ሰው ስጠይቅ ምናምን ወጥቷል ሲሉኝ ውጤቴ ብዙም አይደለም። ከዛ ምን አባቱ ብዬ ወደ አዲስ አበባ ላኩኝ ምናምን አልኳት sister ን። ከዛ ላከችኝ። እዚህ ወደ መገናኛ አካባቢ ነው። ሴትዮዋ በጣም ክፉ ናት። ሰው ክፉ ባይባልም ግን ክፉ ናት የምር። የሆነ ነገር ቀንሳ ነው የምትሰጠኝ ምናምን፣ ምሳ ምናምን ዘጋግታ ቆልፋ ፍሪጅ ሳይቀር ቆልፋ ነው የምትሄደው።
ምግብ
አዎ አስገብተው ምናምን ትቆልፈዋለች። ከዛ እኔ ምንም አይመስለኝም። ከዛ በኋላ እንደዛ እያልን ምናምን ምግብ እንደዚህ ሳሎን ቀርቤ ስበላ አይ kitchen ብይ ትለኛለች። ከዛ ሶፋ ላይ ምናምን ቁጭ ስል አይ እዚህ ጋር ዱካ አምጥተሽ ቁጭ በይ ትለኛለች። ግራ ተጋባሁኝ። እንዴ የቤት ሰራተኛ እንደዚህ ነው፣ በቃ ሰው እንደዚህ ነው እንደሚደረገው፣ ሁሉም እንደዚህ እንደኔ የሆኑ ብዬ ውስጤን አሳመንኩኝ።
Okay።
ከዛ እንደዛ እያልን ምናምን ያው sister ጋር ሆኜ pre ሞልቼ ተፈትኛለሁ፣ የ10ኛ ክፍል ማለት ነው።
እሺ።
ከዛ እንደተፈተንኩኝ ነው እሷ ጋር የሄድኩት።
የገባሽው?
አዎ፣ ልክ ሰኔ አካባቢ ተፈትኜ ነሐሴ አካባቢ ወደ አዲስ አበባ መጣሁኝ። እንደዛ እያደረግን ሴትየዋ ውጤት ስጠይቅ ቆንጆ ውጤት መጣልኝ የ pre።
እሺ።
ልሄድ ነው አልኳት። አትሄጂም አለች። ለምን ስላት በቃ አትሄጂም፣ አራት ልጆች አሏት ምናምን፣ በቃ እንደ እህቶች አድርጌ ነው የምንከባከብላት። ከዛ አትሄጂም ምናምን ስትለኝ ተጣላን በሱ ምክንያት። ከዛ በቃ አሳስርሻለሁ ምናምን አለች። ለምን አልኳት። በቃ እዚህ አንቺ ከተማዋ አታውቂውም፣ የሆነ ነገር አጥፋች ብዬ ማሳሰር እችላለሁ አለች። የዛኔ ፈራሁ፣ እንዴ የእውነት ታሳስረኝ ይሆን እንዴ ብዬ ግራ ተጋባሁኝ። ባሏ ጠበቃ ነው፣ የህግ ጠበቃ ነው። ለምን እንደዚህ ካላጠፋች ምናምን ምናምን አላት። ከዛ ደሞዜን እሱ ራሱ ቆጥሮ በቃ ሂጂ ብሎ ደሞዜን ሰጠኝ። ከዛ አንድ እንጀራ ሻገትሽ ብላ 300 ብር ቆረጠች።
ወይኔ ጉዴ! ከምርሽ ነው?
ማርያምን መቼም አልረሳትም።
ጌታ ሻገተ ብላ
በቃ እሷን አንድ እንጀራ ሻገትሽ ብላ 300 ብር ቆረጠች።
በኢየሱስ
ባሏ በጣም ነው ያዘነባት። ለምን እንደዚህ ታደርጊያለሽ ብሎ አዘነ። ሂጂ ብላ ድንገት በቃ ስራ እየሰራሁ ምናምን ዛሬ መሄድ ትችያለሽ አለች። ከተማውን በደንብ አላውቀውም፣ ግን ጉልት እሷ ይዛን ስትሄድ ታክሲ መያዣ አይቻለሁ። እዛ በቃ ሂጂ ስትለኝ ምንም አማራጭ የለኝም። አላውቀውም ብላትም ሌላ ነገር ልታስብብኝ ትችላለች ብዬ ዝም ብዬ ወጣሁ።
Okay።
ቦርሳዬን ይዤ ምናምን። ከዛ ዘመዶች አሉኝ እዚህ ደወልኩላቸው። ከዛ ታክሲ እንደዚህ ጠይቀሽ ምናምን ነይ አሉኝ። እሺ ብዬ ሄድኩኝ። እነሱ ጋር አረፍኩ ምናምን። ውጤቴ መጥቶልኛል። መስከረም ደርሰዋል። ተመልሼ እዛው መሀል ሜዳ ሄድኩኝ ለመማር።
መሀል ሜዳ ማለት ደብረ ብርሃን ማለት ነው።
ከደብረ ብርሃን አልፎ ነው ወደ ዘብር አካባቢ መሄጃ።
እሺ። እሺ።
ከዛ እዛ ሄድኩኝ። ትምህርቴን መማር አለብኝ በቃ ከዚህ በኋላ፣ ማለት ሰው የራሱ ልጅ ሲማር እኔን አትማሪ ማለት፣ ስለዚህ እኔ መማር አለብኝ ብዬ አሰብኩኝ። ከዛ እንደ አጋጣሚ ማስታወቂያ ወጥቷል ምናምን ተመዘገብኩ። Nursing ልመዘገብ ብዬ 12ኛ ክፍል ካርድ ሲሉኝ በ10ኛ ክፍል computer science ገባሁ።
እሺ።
ስማር ያለችኝን ብር ለክፍያ ጨረስኩኝ ያጠራቀምኳትን። የሆነ ሰዓት ላይ ለመፈተኛ መመዘኛ COC የሚባል ፈተና አለ። ለሱ ብር አጣሁኝ። Level 1 ተፈትኛለሁ። Level 2 ለመፈተን ለ level 1 ይመስለኛል። አዎ ለ level 1 ነው። ስፈተን ብር አነሰኝ 300 ብር። Sister ስጠይቃት የለኝም አለች። ከዛ mother ከ father ተጣልታ መሀል ሜዳ መታለች እና እሷንም ስጠይቃት አሁን የለኝም ግን ተበደሪ አለች። ከዛ ማለት እናቴን ከማመን ውጭ ምንም አማራጭ የለኝም። ተበድሬ ከጓደኞቼ ከፈልኩኝ። ስጠይቃት የለኝም አለች። ከዛ በቃ የዛኔ ጭልም ነገር አለብኝ። ያንን ብር ከየትም ማምጣት አልችልም። ከዛ በኋላ በቃ ያለኝ አማራጭ ሰው በሰው ፈልጌ ስራ ማግኘት ነው። መሀል ሜዳ ደግሞ ስራ የለም፣ አታገኝም።
ሰው ቤትም።
ሰው ቤትም ቢሆን ወይም 200 300 ብር ምናምን የምትቀጠሪው። ከዛ እንጀራ መጋገር ጀመርኩ ሰው ቤት የሰው እንጀራ የተመላለስኩ ማለት ነው።
እሺ። የት ነው የምትኖሪው?
እህቴ ጋር።
እሺ።
እነሱ ጋር 2 ወር ጋገርኩኝ። 400 ብር 300 ብር ተበድሬ ያለውኝ ብድሬን ከፈልኩ ማለት ነው። ከዛ አሁንም ቁጭ ማለት አስጠላኝ። ኮሮና ገባ ምናምን 2012 ትምህርቱ ኮሮና ተዘጋ።
አዎ ትምህርቱን ቆመ። አዎ።
ከዛ ወጥ ቤት ገባሁኝ። ወጥ ቤት ገብቼ ስሰራ ምናምን እሳቱ በጣም ነው የሚያቃጥለው በጣም። ከዛ በኋላ እነሱ ጋር ትንሽ ቀን፣ እነሱ ደሞዛቸው ትንሽ ናት በጣም፣ 350 ብር ምናምን ነው የሚከፍልሽ ሙሉ ቀን እሳት ስትቃጠይ ውለሽ በወር።
ለወር።
እዛም ረዳት የለኝም ምናምን ብቻዬን እሷን ትንሽ ሰራሁኝና ለትራንስፖርት ያዝኩኝ። ከዛ ልክ ነሐሴ ጾም 16 ጾም አለ፣ sister ገዳም ሄደች። ከዛ በቃ ቤተሰቦቼ አያግዙኝም፣ ስለዚህ ያለኝ አማራጭ ሰርቼ ራሴን ማስተማር ነው። ከዛ በኋላ sister ን ወደ ሰሚነሽ ሊሄድ ነው አልኳት። ገዳም ቦታ ናት፣ ደውዬ ሰሚነሽ ሊሄድ ነው ብዬ ተደብቄ እዚህ አዲስ አበባ መጣሁኝ።
እሺ።
እዚህ መጥቼ የሆነች ሙስሊም ሴትዮ ናት፣ እሷ ጋር ገባሁኝ።
ተያዥ ማን ነው የሚሆንሽ?
ተያዥ እዚህ ያሉኝ ጓደኞቼ እነሱ ናቸው ተያዥ የሚሆኑ።
እሺ።
እሷ ጋር ገብቼ ምናምን ክረምቷን ትንሽ እስከ መስከረም ግማሽ አካባቢ ድረስ ሰራሁኝ። እንደ አጋጣሚ የሆነው ሴትዮዋ ነፍሰ ጡር ነበረች እና ወለደች። ከዛ እህቷ ከደብረ ብርሃን መጣች።
ከዛ ፈጣሪ ተማሪ ሲለኝ ነው መሰለኝ በቃ እህቴ ስለመጣች አሁን መሄድ ትችያለሽ አለች። ከዛ ደሞዜን ተቀብያት 1000 ብር ነው የቀጠረችኝ። ደሞዜን ተቀብዬ ሄድኩኝ ወደ ደብረ ብርሃን። ደብረ ብርሃን አክስቴ ያለችኝ ምናምን ልክ እሷ ጋር ሁኜ በቃ አሁንም የግድ እዛ መሀል ሜዳ መሄድ አለብኝ ለትምህርቴ እዛ መሄድ አለብኝ ብዬ ወስኜ ትኬት ቆረጥኩኝ የ4 ሰዓት መኪና ብዬ።
እሺ።
ልክ እሷ ጋር ቁርስ እየበላን ስልክ ተደውሎላት የሆነ ሴትዮ አይታኛለች ቁጭ ብዬ እሷ ጓደኛ። ከዛ ልጅቷ ሰው ቤት ትሰራለች እንዴ ብላ ጠየቀቻት። ስትጠይቀኝ ካስተማሩኝ እሰራለሁ አልኳት። ከዛ በኋላ ምክንያቱም እዛ መሄዱን አልፈለግኩትም።
እሺ።
አስተማሩኝ እሰራለሁ ስላት ምናምን በቃ ሰዎቹ የእውነት በጣም ጥሩ ሰዎች ናቸው። የገባሁባቸው ትምህርቴን አስተማሪ ምናምን አስገቡኝ። ውጤቴን ከዛ ስላኩኝ ዶክሜንቴን እዚህ ፖሊቴክኒክ ገባሁ፣ ደብረ ብርሃን ማለት ነው። እዛ ገብቼ እየተማርኩ እያለ level 2 ላይ ነው ያቆምኩት። ከሱ ጀመርኩኝና እየተማርኩ ነው ምናምን። ከዛ በመሀል የሆነ ምሽት ቀን ክፍያ ምናምን ብር ሰጥተውኝ ይዤ ሄጃለሁኝ እና ባንክ ቤት ተዘግቷል። ስሄድ ወደ school የማታ ነው የምማረው።
እሺ።
ከዛ ስመለስ ያችን ብር ይዣታለሁ። ሌላ ምንም አማራጭ የለኝም ከዛች ብር ውጪ።
አዎ።
በማግስቱ ልከፍል ነው። ከዛ አሁንም ድጋሜ ደግሞ የሆኑ ልጆች ያዙኝ መንገድ ላይ በጣም የጭፈራ ቤት ምናምን አለው ሰፈሩ እና ካወቅሽው ከላይ ከመናኸሪያው ጠባሴ ነው የምማረው።
መንገድ ላይ። እሺ።
በጣም ሩቅ ነው፣ ሩቅ ነው።
አላውቀውም።
ቢያንስ በእግር ከአንድ ሰዓት በላይ ያስኬዳል። ባጃጅ ከያዝሽ ደግሞ ያው ሁሌ እኔ ባጃጅ መያዝ አልችልም፣ ብር አይኖረኝም። ከዛ በኋላ እንደዛ እያልኩ ምናምን እነዛ ልጆች ያዙኝ እና አስፈራሩኝ። የሆነ ጩቤ ይሁን ቢላ ይሁን አላውቅም፣ ብቻ እንደዚህ ይዞ አስፈራራኝ። እዚህ ጋር አነቀኝ።
ምን ሊያርግ?
ከዛ የፈለጉት ያንን ብር ነው።
እሺ።
ብዙ ብር ያዝኩ መስሏቸዋል። እና ወንድሜ የላከልኝ የሆነ ስልክ ነበረ፣ እሱን ወሰዱ፣ ብሩ ምናምን ወሰዱብኝ። ከዛ የዛን ቀን ምርር ብዬ ነው ያለቀስኩት። ምክንያቱም ሰዎቹ ደሞዜን የሰጡኝ ያለችኝ ክፍያ 800 ብር ነው የቀጠሩኝ።
ሙሉ ደሞዝሽን? እሺ።
ከዛ በየሶስት ወሩ ነው የምከፍለው ክፍያ፣ በወር 400 ብር ነው የምከፍለው። ያችን ብር ወሰዷት የሶስት ወሩ እንትኔ ብሬ። ያለችኝን ብር ደግሞ ግማሿን ለኮፒ አለ፣ አንዳንድ ቀን ትራንስፖርት ሲረፍድብኝ ምናምን እንደዚያ ያልሽ ደሞዝ አይቀመጥም።
አዎ።
ከዛ በኋላ እንደዛ ያልኩኝ ምናምን ያንን ብር ወሰዱት። ከዛ ምርር ብዬ አልቅሼ ምናምን ሰዎቹ ምን ሆነች ምናምን ብለው ውጭ ሳለቅስ ሰምተውኛል ለካስ። ከዛ ምን ሆነሽ ምናምን ሲሉኝ ነገርኳቸው። በቃ ተይው ምናምን አሉኝ።
አሰሪዎችሽ?
አዎ ተይው ችግር የለውም በቃ ይጥፋ ምናምን አሉኝ። ከዛ ፈራሁኝ። እዛ በቃ ሰዎቹ በጣም ጥሩ ናቸው። የበፊቱን አመለካከቴን ቀየሩልኝ። ሰው ቤት ሰራተኛ በቃ ሰው አይወደውም አይነት ነበር የኔ አስተሳሰብ።
Okay። አዎ። አዎ።
በጣም ሰዎችን እፈራለሁ። ከሰው ጋር ምግብ መብላት ምናምን እፈራለሁ። ምክንያቱም እዛ ያሳለፍኩት እዛ እንትን ያለችኝ ነገር በቃ ሁሉም የቤት ሰራተኛ እንደዚህ ነው ብዬ ነው አዎ እንድል አድርጎኛል።
እንድትይ አድርጎሻል።
ከዛ እነዛ ጋር ስሄድ ደግሞ ምግብ በትሪ ነው አብረን ነው የምንበላው። የኔ ጫማ የሷ ጫማ ነው፣ ቦርሳዬ የኔ ቦርሳ የሷ ቦርሳ ነው ምናምን በቃ አንድ ቤተሰብ ነገር አደረገች እና ያለኝን አመለካከት ምናምን ቀየሩት።
Okay።
ከእነሱ ጋር ተዋደን ምናምን እየኖርን ግን ደግሞ ያ ነገር ፈራሁኝ። እንደዛ ካደረጉኝ በኋላ ፈራሁ።
አካባቢው አያስተማምንም?
ማለት ጭፈራ ቤት ምናምን አለና ሲጨልም በጣም ነው የሚያስፈራው።
Okay።
ብዙ ወጣቶች አሉ ዱርዬዎች ምናምን እና በጣም ያስፈራል። በቃ እሱን ሲወስዱብኝ ብሬን በቃ የሆነ ቀን ወስደው የሆነ ነገር ባያደርጉኝስ ብዬ አሰብኩ። በቃ ከእነሱ ጋር መውጣት አለብኝ ብዬ ወጣሁ ማለት ነው። ወጥቼ ትምህርት ቤቱ አካባቢ ገባሁ። አሁንም ድጋሚ ሰው ቤት ከዛ እነሱ ጋር እየሰራሁኝ ያው ሴትዮዋ ምንም አትልም፣ ጥሩ ሰው ናት።
አዎ።
እንደዚህ ከሰው በታች እንዳልሆን ምናምን ቦርሳ የለኝም፣ ቦርሳ ገዛችልኝ፣ የትምህርት ቤት ቦርሳ። በቃ ጥሩ አመለካከት አላት ምናምን። ግን የሰው ልጅ እንደዚህ ቦርሳ ምናምን የውጭው ሳይሆን ውስጥ ምን ጉድለት አለው ምናምን እሱን አይደለም የምታስበው። እና የሆነ ወጣት ወንድም አላት ቤት ውስጥ ተከራይቶ ነበር የሚኖረው። ጠቅልሎ ገባ።
እሺ።
ከዛ ፈራሁኝ። ያ እነዛ ሰዎችን ያስታውሰኛል እሱ።
Okay።
ፈራሁኝ። ቤት ውስጥ አንድ መኝታ ቤት አለኝ የኔ። ከዛ የሆነ ቀኑ የሱ ፍራሽ ምናምን አምጥቶ ቦታ ሲጠብ ፍራሼ በጣም ስስ ናት። ስተኛ ጎኔን ያመኛል። ትራሴ ምናምን የራሴ ልብስ ነው የምንተራሰው። ምናልባት ያንን ቦርሳ ስለገዛችልኝ እሷ ጥሩ ሰው ናት።
አዎ።
ግን እኔ ደግሞ ሰርቼ ስተኛ የሚመቸኝ እፈልጋለሁ። ከዛ የእሱን ፍራሽ አነጠፍኩት። አንጥፊው ምናምን ሲለኝ እኔ እዚህ ጋር አልጋ ስላለ ተኛለሁ፣ እዚህ ላይ አንጥፊና ተኛ አለኝ። ከዛ አነጠፍኩት። ልክ ማታ ጓደኛዋ ጋር ሄዳ ስትመጣ አየችውና ምንድን ነው አለችኝ። እንደዚህ እንደዚህ የእሱ ፍራሽ ነው ቦታ ስለሌለ አነጠፍኩት አልኳት። አንሺው አለች።
ከዛ አነሳሁት አነሳሁት፣ ፍራሹ ቆመ። እኔ ግን እዛ ስስ ፍራሽ ላይ መተኛት ጀመርኩ። ከዛ እንደዛ እያልን ምናምን የሆነች ጓደኛ ያለች እሷ ጋር፣ በነገራችን ላይ በዛ መሀል ግን ትምህርት ሳልጀምር አክስቴ ጋር ነበርኩኝ።
ኖረሻል እዛ?
አክስቴ ጋር ሁኜ ከዛ የሆነ ደብረ ብርሃን ባቄላ እንትን አለ መልቀሚያ ቦታ፣ እዛ እለቅም ነበረ።
በመሀል?
በመሀል ትምህርት ሳልጀምር። ከዛ እሷ ጋር የለቀምኩትን በኪሎ ነው የሚመዘንልሽ የለቀምሽው። ከዛ ተመዝኖልሽ calculate ይደረጋል። 1 ኪሎ 25 ሳንቲም ነው የሚመዘነው እና በለቀምሽው ልክ ብሩ ይሰጥሻል ማለት ነው። እሷ ጋር እያልኩኝ ብር አጠራቀምኩ። ያጠራቀምኩት ተከራይቼ ልቀመጥ ነው። ከዛ የሆነ ቀን ተጣላን ከአክስቴ ጋር።
ከአክስትሽ ጋር?
የአክስቴ የልጅ ልጇ አለች። ከእሷ ጋር የተጫወትን እሷ አለቀሰች። ምን ነው ስትላት ሸዋዬ መታችኝ አለቻት። ከዛ በቃ ወረደችብኝ። ልጄን እንደዚህ አርገሻት አንቺ ቤተሰብሽን ጥለሽ መጥተሽ ደግሞ እኔ ቤተሰብ ልታሳጪ ነው ምናምን አለች። ከዛ እንዴ ምን አስባ ነው ምናምን ብዬ ምግብ ምናምን አልበላውም፣ ጠዋት ነው። ለምን እንደዚህ ትያለሽ ምናምን ስላት ተሳደበች ምናምን፣ ዝም አልኳት፣ ምንም አላልኩም። ከዛ ጸጉሬ ልታጠብ ውሃ እንትን ውሃውን ቀማች። ከዛ በፊት ምንም እንደዚህ አይነት ባህሪ አይቼባት አላውቅም። ውሃውን ወሰደች። የራስሽ ውሃ ፈልጊና ታጠቢ አለችኝ ማለት ነው። ከዛ ጸባዩ ሲቀየር ግራ ተጋብቻለሁ ምናምን፣ ውስጥ በጣም የሚያስጠላ ስድብ ስትሳደብ ሰማዋት። ቴሌቪዥን ከፍተን እያየን ከዛ ወደ ውጭ ወጣ አልኩኝ። ቲቪውን ማን ከፈተው ምናምን ብላ ሸዋዬ ናት ስትባል የሆነ የሚያስጠላ ስድብ ተሳደበች። የዛኔ በቃ ውስጤ በጣም ተሰማኝ። ከዛ ብሬን ስጭኝ አልኳት። ወደ 2000 ምናምን ብር አጠራቅሜያለሁ። እንግዲህ ጾሜን እየዋልኩ እየለቀምኩ ነው። ያንን እንትን ስገባ ደግሞ ስለምፈራ የሆነ ነገር ይዤ እገባለሁኝ።
እሺ።
ከዛችን 2000 ብር የበላሹ ነው ብላ 500 ብር ብቻ ሰጠችኝ። ሌላው የበላሹ ነው አለችኝ።
በስመ አብ።
ከዛ በኋላ ደነገጥኩኝና እንደዚህ ታስባለች እንዴ ብዬ ደንግጬ በ500 ብሯን ብቻ ተቀበልኳት። ደግሞ ምሽት ነው፣ በጣም መሸ። ከዛ 12 ሰዓት ምናምን ሆኗል። በጣም መሽቶ ውጭ ከተገኘው በጣም የዱርዮች ሰፈር ነው፣ ጫት የሚቃምበት ምናምን ምናምን ሰፈር ነው እና በጣም ያስፈራል።
እሺ።
ቤት ኪራይ ፈለኩኝ። ምንም ወይ ቦርሳ የለኝ፣ እኔ ብቻ ነኝ እዛ ቤት ውስጥ የምገባበት። ከዛ ኪራይ ስፈልግ ስፈልግ ሰፊ ቤት አገኘሁ። 600 ብር ነው አለች ሴትዮዋ። እንዴ 600 ብር እኔ የለኝ፣ ከተባበሩ ልጠይቃቸው ብዬ እሺ ግን 400 ብር ልስጥሽና ከዛ በኋላ ቀሪውን ደግሞ ደሞዝ ሲወጣ እሰጥሻለሁ አልኳት። ከዛ ስራ እኮ የለኝም ዝም ብዬ ነው የነገርኳት። እዛ ቤት እንዳድር ብቻ ነው አዎ።
የፈለግሽው።
ከዛ እንዴ ታዲያ እቃሽ የት አለ ምናምን አለች። አመጣለሁ ብያት ቢጃማ ለብሻለሁኝ ምናምን ከውስጥ ምናምን ለብሻለሁ እና ነጠላ ለብሻለሁ። ቤቱ ጓሳ ተነስንሶበታል።
ጓሳ ምንድን ነው?
ይሄ ሳር ሆኖ ግን የደረቀ አይነት ነገር።
የደረቀው? Okay።
ከዛ እሱ ተነስንሷል። በቃ ልብስም የለኝም ምንም የለኝም። ያለኝ አማራጭ ቢጃማዬን አንጥፌ ነጠላዬን መልበስ ነው። ከዛ ቤቱን ዘግቼው ቢጃማዬን አንጥፌ ነጠላዬን አድርጌ ተኛሁኝ። ከዛ ሲስተር መምህራን ኮሌጅ አሁንም እየሰለጠነች ነው። ደውዬ ነገርኳት፣ እንደዚህ እንደዚህ ያለችኝ እኮ ምናምን ስላት አይዞሽ ምናምን ብላ ኧረ የት ልታድሪ ነው ምናምን አላለችኝም፣ ዝም አለችኝ። ከዛ እንዴ ቤተሰቦች የማይወዱኝም እንዴ ብዬ አሰብኩኝ። ከዛ በኋላ በቃ ያለኝ አማራጭ እዛ ቤት አደርኩ። ሄድኩኝ ያችን 100 ብር ምግብ እንዳልገዛ እንዴ ስራ ባላገኝስ አላጠፋም ብዬ ምግብ ሳልበላ ዋልኩኝ።
እሺ።
የዛን ቀን ማለት ነው በማግስቱ።
ተመልካቾቻችን እንደዚህ አምሬ ወደ እናንተ እንድመጣ አደረገችን ኤዶም ሽፎን በጣም ነው የማመሰግነው። ኤዶም ሽፎንን ሄደን መጎብኘት እንፈልጋለን ካላችሁ ቦሌ መድኃኔዓለም ሸገር ህንጻ ፊት ለፊት አስረስ ህንጻ አንደኛ ፎቅ ላይ ትገኛለች። አይ እንደዛ አይደለም የምንፈልገው በስልክ አግኝተን order ማድረግ እንፈልጋለን የምትሉም ካላችሁ እዚህ ጋር በተቀመጠላችሁ የስልክ አድራሻ ደውላችሁ የምትፈልጉትን አይነት ሽፎን መጠቀም ትችላላችሁ። ለዛሬ ቆንጆ ጊዜ ነበር ያሳለፍኩት። እንዲህ አሳምረሽ ህዝብ ጋር እንድቀርብ ስላደረግሽኝ ኤዶም ሽፎን በጣም እጅግ እጅግ በጣም አመሰግንሻለሁ። ለዛሬ እንግዲህ የሸዋዬ ህይወት ታሪክ ይህን ይመስል ነበር። የዛሬ ፕሮግራማችን በዚህ ያበቃል። እኔ አርቲስት ገነት ንጋቱ በአርቲስት ገነት ንጋቱ YouTube channel ላይ ከእናንተ ጋር ቆይቻለሁ። ለዛሬ ጨርሻለሁኝ።